Barsiisanii sagalee isaan ittiin barsiisaniif dubbatan Waaqayyo hunduma keenyaaf isaanis nuuf haa kennu። ከዚህ ቀጥለን በክቡር አባታችን በደብሩ አስተዳዳሪ መልካም ፈቃድና መሪነት የሸገር ሀገረ ስብከት የኮየና ገላን ክፍላተ ከተማ የስብከተ ወንጌል መምሪያ ኃላፊ ሊቀ ልሳናት ታምራት እንድሪስ በመካከላችን ይገኛሉ። እሳቸው ያስተምሩናል፣ ይነግሩናል። ለእሳቸው ተናጋሪ አንደበት ለእኔና ለእናንተ ሰሚ ጆሮ፣ አስተዋይ ልቦና አምላካችን ያድለን። ስለዚህ በጽሞና ሆናችሁ የምትንቀሳቀሱ እንቅስቃሴውን አቆማችሁ ፍጹም በሆነ ጸጥታ እግዚአብሔርን ቃል እንድንሰማ አምላከ ቅዱስ አቡነ ተክለ ሃይማኖት ሁላችንም ይርዳን። ቀጥታ ወደ ክቡር መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqa tokko። እስኪ ጥሩ በስመ አብ በሉ። እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ከሁሉ ነገር በፊት እግዚአብሔር አምላካችን ለዚህ ዕለትና ለዚህ ሰዓት እንዲህ ባለ መልኩ በልጅነት ክብር አክብሮ ከሰማይ ምሕረቱን ልኮ ከምድራችን መዓት አርቆ በአጸደ መቅደሱ ሰብስቦ ለበረከት የጠራን እግዚአብሔር ስሙ የተመሰገነ ይሁን። የተከበሩ አባታችን መልአከ ሣህል ቀሲስ አየለ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ የተከበሩ የደብሩ ዋና ጸሐፊ፣ በዚህ ደብር ላይ በወንጌል አገልግሎት የሚደክም ወንድማችን መምህር አስቻለው የስብከተ ወንጌል ክፍል ኃላፊ፣ የሲዳማ አዋሽ ቅዱስ ገብርኤል የስብከተ ወንጌል ክፍል ኃላፊ መምህር ሶሎሞን፣ በዝማሬ ያገለገለችን እህታችን ዘማሪት መብራት የታደሰ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ መምህራን፣ አበው ካህናት፣ አሃው ዲያቆናት፣ ወጣት የሰንበት ትምህርት ቤት መንፈሳውያን አገልጋዮች፣ እግዚአብሔርን ብላችሁ በጻድቁ ራስ ላይ ያለውን በረከት ለማግኘት በእግዚአብሔር ደጅ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እስከ ሞት ድረስ በወደደን በንጹሕ ደሙ ከኃጢአታችን በፍጹም ማጠብ ባጠበን ዳግም በባርነት ቀንበር እንዳንያዝ በልጅነት ማዕረግ ባከበረን አውሎ በሚያሳድረን በእግዚአብሔር አምላካችን ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አረፈዳችሁ? ማን ይመስገን? ጥሩት ስሙን። እንደምን ቆያችሁ? እንደምን መጣችሁ? እንደምን ሰነበታችሁ? ይመስገን ብለን እናመሰግነው ዘንድ አንደበታችንን ያስተካከለልን አመፃንና ሽንገላን ክፋትን ሁሉ በሚናገር አንደበታችን ላይ ቺን ሰዓት አንደበታችንን ከክፉ ጠብቀን ስሙን እንድንጠራ ይረዳን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። አሜን። ይሰማችኋል? Waaqayyo keenya dukkana sodaachisaa keessa nu ceesisee ifa ajaa'ibsiisaatti nu baasee ayyaana hawwatamaa jaallatamaa kana akka kabajnu, ayyaana kanarraa eebba akka argannu, eebba maqaa qulqulluu Takla Hayimaanotiin nuuf kennamu akka hirmaannuuf guyyaa kanaan kan nu ga'e Waaqayyo maqaan isaa kan galatoome haa ta'u. Mi'aal tokkicha galateeffadhaa. እንግዲህ እግዚአብሔር አስተማሪ ነው። እግዚአብሔር መካሪያችን ነው። እግዚአብሔር ጥበብ ማስተዋሉን ካደለን፣ እግዚአብሔር ቃሉን ካቀበለን፣ እግዚአብሔር ብርታቱን ከሰጠን እግዚአብሔርን እንሰማዋለን።
መቼም ሰው ሰውን ሊያስተምር አይችልም። ሰውን ለማስተማር ፍጹም ችሎታ ያለው እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር የሚረባችሁን ያስተምራችኋል፣ የሚያስተካክላችሁን ያስተምራችኋል፣ የሚያንጻችሁን ያስተምራችኋል፣ የሚቀድሳችሁን ያስተምራችኋል፣ የሚባርካችሁን ያስተምራችኋል። ደስ ይላል እግዚአብሔር ሲያስተምር። ስሙ የተመሰገነ ይሁን። Waaqayyo hunda keenya nu haa barsiisu. Egaa namni yoo dubbate nama gaddisiisuu danda'a, kan nama barsiisu Waaqa qofa. Yeroo hunda Waaqan na barsiisa jedhaa kottaa. Namni sababa waa dhageessisuuti malee namni barsiisuu hin danda'u. Mee Waaqayyo akka isin barsiisuuf dhiyaadhaa. Ni fayyadamtu, irraa baradhaa. Ni qaroomtu, isa dhaga'aa. Ni dhaggeeffatamtu, isa dhaggeeffadhaa. Mucaan namaa rakkinni isaa inni guddaan Waaqayyoon dhaga'uu dhiisuu isaati. Duris kan inni gannata keessaa bade, ammas kan inni bobaa Waaqayyoo jalaa fagaatu isa dhaga'uu dadhabuu isaati. የእግዚአብሔር ቤተሰቦች፣ እንሰማው ዘንድ ውሳጣዊ ጆሮአችንን እንዲከፍትልን፣ እሱ ቀርቦ ገልጦ እንዲያስተምረን፣ መንፈስ ቅዱስ እንዲረዳን እርሱ መልካም ፈቃድ ይሆንልን። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከታቸው፣ አማላጅነታቸው፣ ጸጋቸው ከሀገራችን ከኢትዮጵያ ከደብራችን ከእያንዳንዳችን ጋር ይሁን ለዘላለሙ አሜን። መጽሐፍ እንደዚህ ይላል፣ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈሳውን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። እነሆ ከሰማይ እንዲህ የሚል ድምፅ መጣ፣ በጌታ ሆነው የሚሞቱ ሙታን ብፁዓን ናቸው። እስኪ ሁላችሁም ይህን ቃል አውጁ። እግዚአብሔር ከሁላችን ጋር ይሁን። ከሰማይም በሉ፣ ከየት እንዲህ የሚል ድምፅ መጣ በሉ። እስኪ ከፍ አድርጉ። እንዲህ የሚል ድምፅ መጣ፣ በጌታ ሆነው የሚሞቱ ሙታን ብፁዓን ናቸው። በዚህ ቃል ነው የምንቆየው። እግዚአብሔር ከሁላችን ጋር ይሁን። ይህን የመጽሐፍ ቅዱስ ቃል የምታገኙት በቅዱስ ዮሐንስ ራእይ በምዕራፍ 14 ቁጥር 13 ላይ የተመዘገበ ኃይለ ቃል፣ ከድካማቸው ያርፉ ዘንድ በምድር ያላቸው መንፈሳዊ ስራቸው ይከተላቸዋልና እንዲህ ብለህ ጻፍ በሚል ቃል እግዚአብሔር ከሰማይ ባመጣው ከሰማይ ባዘዘን መሰረት የእግዚአብሔርን ቃል እንሰማለን። ከሰማይ የሚመጣው ከሁሉም ይበልጣል አለ ቅዱስ ገብርኤል። በሉ እስኪ በሉ፣ ከሰማይ በሉ የሚመጣ ከሁሉም ይበልጣል። አዎ፣ ዘካርያስ ሲከራከረው ነው ካህኑ ተከራከረው። ገብርኤልን ሲከራከር በልተው ይሄ ከምድር የሆነ አይደለም፣ ከሰማይ የመጣው ግን ከሁሉም የሚበልጥ ነው አለ። ያ ማለት ከሰማይ የመጣውን ቃል ምድራዊ ኃይል አይሽርም። ከሰማይ የመጣውን ማዳን ምድራዊ ኃይል አይመልስም። ከሰማይ የዘነበውን ዝናብ ምድራዊ ኃይል አይመልስም። ከሰማይ የመጣውን መዓት ከምድር ያለው አይመልስም። ከሰማይ ያለ ከሁሉም በላይ። ከሰማይ ምን አለ ካላችሁ ረድኤት በረከት አለ። አልፋችሁ እግዚአብሔር በአንድነት በሶስትነት አለ። አልፋችሁ መላእክት አሉ። ቀጥሎ ከሰማይ የእግዚአብሔር ሕግ አለ። የማን ሕግ አለ? መልሱ፣ ግድ የላችሁ። የእግዚአብሔር ሕግ ሰው ሰራሽ አይደለም፣ ከሰማይ የመጣ ነው። አንድ ያመስግኑት እስኪ። ስጋ ለባሽ የሰራው ሕግ አይደለም። ይህ የምትሰሙት ወንጌል፣ የምትቀድሱት ቅዳሴ ከሰማይ የመጣው። Wanti samiirraa dhufe kan dhaabatu tokko hin jiru. Samiirraa waa hedduun dhufeera, argineerra. Samiirraa eebbi Waaqayyoo dhufnaan kan isa dhaabu hin jiru. Samiirraa eebba isaa nuuf haa ergu Waaqayyo. Samiirraa kan dhufu kan hunda caaludha.
Samiirra Waaqayyo maal erga yoo jettan, tokkoffaa ergamoota isaa akka nu gargaaran, lammata qajeeltonni toloonni akka nuuf kadhatan, sadaffata sagaleef abboommii isaa samiirraa nu erga Waaqayyo. Eessaa nu erga? Samiirra jedhame eessaa nu erga? በቃ ይሄን እናስብል። ብዙ ጊዜ የእግዚአብሔር ቃል የስጋ ፈቃድ የሰዎች ድርሰት እንዳልሆነ እንድናውቅ እግዚአብሔር ይርዳል። ወንጌሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ፣ እሱ ራሱ እኛን ለመፈለግ ከየት ነው የመጣው? ከሰማይ። ከፍ አድርጎለት እልልታና ጭብጨባ ይገባዋል። ገና ወንጌሉ ሲጀምር እንቅልፋችሁ የሚመጣባችሁ፣ ወንጌሉ ሲጀመር ድካማችሁ ትዝ የሚላችሁ፣ ወንጌሉ ሲጀመር መሬት እየጠቀጠቃችሁ ክፉ የምታስቡ ካላችሁ የምትጣሉት ከሰማይ ከመጣው ቃል ጋር፣ ከእኛ ጋር አይደለም። ከሰማይ እግዚአብሔር ትእዛዝ አምጥቷል። ዮሐንስ አካሄዱን ከእግዚአብሔር ጋር ሲያደርግ ቅዱስ ሚካኤል ከድንግል ማርያም ጋር ወሰደውና ወደ ሕይወት ዛፍ ወደ ሰማይ አሳረገው። ክብር ምስጋና ለእግዚአብሔር ይሁን። አሳረገው። አቤት እግዚአብሔር እኮ ከእሱ ጋር የሚኖሩትን ሲያሳርግ፣ ከፍ ሲያደርግ፣ ከዚህ ጠባብ ዓለም፣ ከዚች በመከራ ከተመላች ዓለም ድካማቸውን ይከፍል ዘንድ ወደ ሰማይ ይወስዳል እግዚአብሔር። ወደ ሰማይ። ወዴት አልኳችሁ? ቆይ ይግባችሁ፣ ቆይ እልልታውን ወዴት ይወስዳል እግዚአብሔር? ምሳሌ ልስጣችሁ። ሄኖክ ይላል መጽሐፍ፣ አካሄዱን ከእግዚአብሔር ጋር ስላደረገ ሞትን አላየም፣ እግዚአብሔር ወስዶታልና ይላል። ክብርና ምስጋና እንዲህ ከፍ ለሚያደርግ ለእግዚአብሔር ይሁን። ምን ሄኖክ ብቻ፣ ሌሎቹን ማምጣት እንችላለን፣ ብዙዎች ናቸው። ግን ሰዓታችን እንድንጠቀም ዮሐንስ፣ ያ ዮሐንስ ፍቅሩ የማይቀንሰው ዮሐንስ፣ በጌታ አጠገብ የኖረ ዮሐንስ፣ ከኢየሱስ ክርስቶስ ጋር ቃል በቃል በሹክሹክታ እንኳን ስለ ወንጌሉ ምስጢር፣ ስለ መከራው አሳልፎ ስለሚሰጠው የሰማው ዮሐንስን ቅዱስ ሚካኤል በክንፈ ረድኤቱ ከእናታችን ከድንግል ማርያም ጋር ወስዶ በገነት በዕፀ ሕይወት ዛፍ ስር አስቀምጠው። ከዚህ በኋላ ሳትሉ በመጽሐፍ ቅዱስ በአዲስ ኪዳን የመጀመሪያውን ራእይ ገለጠለት እግዚአብሔር። ኃላፊያትን ቀዳሚያትን፣ ከምድር እስከ ሰማይ ከጥልቅ እስከ ባህር ያለውን ሁሉ ገለጠለት። እግዚአብሔር ይግለጥልን። ሲገልጥለት የሚገርማችሁ ለቅዱስ ዮሐንስ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል መላእክቱ አንደኛ መልአክ፣ ሁለተኛ መልአክ፣ ሶስተኛ መልአክ ብሎ እንደሚጠራቸው በየደረጃቸው ያዩትን ያየውን ይመዘግብ ዘንድ እኛ እንድንማርበት ይጽፍልን ዘንድ ነገሩት። ሲኦልን ብትሉ አሳዩት፣ ገነትን ብትሉ አሳዩት፣ የዓለምን ፍጻሜ ብትሉ ነገሩት፣ የባቢሎንን ኃጢአት ብትሉ አሳዩት። ብዙ ነገር ከዚህ ብዙ ነገር ሶስተኛው መልአክ እንዲህ አለኝ አለ። ስንተኛው መልአክ? መልሱ። ስንተኛው መልአክ? ሶስተኛው መልአክ እንዲህ አለኝ፣ በጌታ ሆነው የሚሞቱ ሙታን ብፁዓን ናቸው። ከቃሉ ጋር ናችሁ። Ergamaan inni sadaffaan akkas naan jedhe: Gooftaa amanatanii Gooftaa wajjin jiraatanii Gooftaa jireenya isaanii irratti kabachiifatanii warri boqotan isaan qulqullootadha. Dadhabbii isaanii irraa akka aara galfataniif, akka boqotaniif hojiin isaanii gaariin isaan duukaa bu'a jedhii katabinaan jedhee ጻፍ አለኝ። ምን? በጌታ የሚሞቱ ሙታን ብፁዓን ናቸው ብለህ ጻፍ አለኝ። ይሄ የዘላለም ስንቃችን ነው ወገኖቼ። ሞትስ ተክለ ሃይማኖት ከጊዜ ልደታቸው ጀምረው እስከ እረፍታቸው ሰዓት ድረስ መከራቸውን የእያንዳንዱን መከራ ጌታ ቆጥሮ በመከራ እንደመሰልከኝ በሕይወት ትመስለኛለህ ብሎ ቃል እስኪገባላቸው ድረስ በብዙ መከራ በእግዚአብሔር መንግሥት ኖረዋል። በስንት መከራ? በስንት መከራ? ለተክለ ሃይማኖት ብቻ እንዳይመስላችሁ፣ ለእኛም የእግዚአብሔርን መንግሥት በብዙ መከራ እንወርስ ዘንድ ወደ እግዚአብሔር መንግስት በብዙ ስቃይ እንገባ ዘንድ አለን ተብሎ ተጽፏል። መንግስተ ሰማያት ተደላድለን ወንበር ቀይረን፣ እየሰማችሁ ነው። የላመ የጣመ ብቻ በልተን ዓለምን መስለን ተሹመን ነጭ ብቻ ለብሰን የምንወርሰው የእግዚአብሔር መንግስት የለም። እዚህ ከተደላደላችሁ ዋጋው ከዚህ ነው። እዚህ ደክመን እዛ እንድናርፍ እግዚአብሔር ይርዳል። እስከ አንድ ጊዜ እግዚአብሔር ይረዳናል። ማን ይርዳል? ማን ይርዳል? ይሄ ነው በቃ አሁን ያልገባን ነገር። ይሄ አሁን ግራ የተጋባ ነው። በዚህ እኛ የቅዱሳን ገድል ለኛ አዲስ አይደለም። የመላእክት እርዳታ ለኛ አዲስ አይደለም። ድንግል ማርያምን የመሰለች የሕይወት ፊደል ያለን፣ ክርስቶስ ከሰማይ ወርዶ ስጋውን ቆርሶ ደሙን አፍሶ ነፍሱን ሰጥቶ በሰማይ የተሰወረ መንግስት እንደሰራልን ብዙ ጊዜ እንማራለን። ግን ማን ጻድቃንን በመከራቸው ይመስላቸዋል? እንዲያውም በመከራ እነሱን ከመምሰል ይልቅ ሌሎችን ለመከራ አሳልፈን መስጠት ሕይወታችን ሆነዋል። ለዚህ ነው የመጣችሁት ዛሬ። አንድ መከራ የሚያበቃለት ጻድቅ ሰው ጸጋ ዘአብና እግዚአብሔር በእግዚአብሔር ፊት ቆመው በእግዚአብሔር ሕግ እየኖሩ እግዚአብሔርን የሚፈሩ ነበሩ። ልጅ አልነበራቸውምና ወደ እግዚአብሔር እየመጡ ደጅ እየጠኑ እግዚአብሔር የሚከብርበትን ተክለ ሃይማኖትን ሰጣቸው። ክብርና ምስጋና ለስሙ ይሁን። Abbaan keenya ተክለ ሃይማኖት abbaan isaanii ጸጋ ዘአብ።